أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، القاعدة الثانية أنهم يقولون ما دعوناهم وتوجهنا إليهم إلا لطلب القربة والشفاعة. فدليل القربة قوله تعالى: والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار. እንግዲህ እንደሚታወቀው ማለት ነው የመጀመሪያው ቃኢዳ أن هؤلاء الكفار، أي أن تعلم أن هؤلاء الكفار المشركين الذين عاشوا في زمن رسول الله صلى الله عليه وعلى آله وسلم أنهم مقرون بتوحيد الربوبية، وذلك لم يدخلهم في الإسلام، وقاتلهم رسول الله صلى الله عليه وعلى آله وسلم مع ذلك. ማለት እዚህ ጋር የመጀመሪያው ቃኢዳ ማለት የድሮዎቹ የጥንቶቹ ማለት ነው ሙሽሪኮች በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘመን የነበሩት የሆኑት ሙሽሪኮች ተውሂድ ሩቡቢያን እንደሚያጸድቁ መን ኸለቀ السماوات والأرض ለየቁሉነ አላህ እንደሚሉ ማለት ነው። ሰማይና ምድርን የፈጠረው ሰማይና ምድርን የሚያስተናብርና አጠቃላይ ፍጡራኖችን የሚያስተናብር የሆነው አምላክ አላህ ብቻና ብቻ ነው ብለው እንደሚመሰክሩ ማለት ነው ተመልክተናል። ይሁንና ግን ይህ ምስክር ማለት የምስክርነት ቃላቸው ማለት ነው እስልምና ውስጥ ሊከታቸው እንዳልቻለ ተነጋግረናል አይደል? ይህን ማወቅ አንደኛው ቃኢዳ ነው። አይ ኩፋሮችን ኩፋር መሆናቸውን ማወቅና በመቀጠል ተውሂድ ሩቡቢያ ተብሎ የሚጠራው የሆነው የተውሂድ ክፍል እስልምና ውስጥ እንደማይከትና እንደማያስገባ መገንዘብ የግድ ነው ማለት ነው። አንደኛው ቃኢዳ ይህን ይመስላል። አሳልፈናል አይደል? ይህን አዩ። በሁለተኛ ደረጃ ሁለተኛው ቃኢዳ አልቃኢደቱ ثانية ሁለተኛው ቃኢዳና መሰረት አለ አነሁም እነሱ እኮ እነዚህ ሙሽሪኮች የመካ ማለት የቁረይሽ መኳንንቶችና እንደዚሁም ደግሞ ማለት ነው ዋና ዋና መሪዎቻቸውና ሙሽሪኮች አነሁም እነሱ እኮ የቁሉን ይላሉ አለ ማ ደዐውናሁም እነሱን እኛ አልጠራናቸውም አልለመናቸውም ይላሉ። ሊማዛ ተድዑነ አልአሊሃ ከላቲ ወልዑዛ ወመናት ወልሁበል የመሳሰሉትን የሆኑትን ማለት ነው አማልክቶች ለምን ትለምናላችሁ በሚባሉበት ጊዜ ምን ይላሉ? ማ ደዐውናሁም እነሱን እኛ አልለመናቸውም ይላሉ። ወተወጀህና ኢለይህም እኛም ወደ እነሱ አልተቅጣጨንም፣ ወደ እነሱ አይ በመከጀል በስተኩል ማለት ወደ እነሱ አልተቅጣጨንም ኢላ ቢሆን እንጂ ሊጠለቢል ቁርበቲ መቃረብን ለመፈለግ ቢሆን እንጂ። ተመልከቱ እዚህ ጋር ማለት ነው ማ ደዐውናሁም አልለመናቸውም። የለመናቸው ለምንድን ነው? ለመቃረብ እንጂ። ስለዚህ ልመና ለነሱ ሰጡ አልሰጡም? ሰጡ። ልመና ለማን ነበር ሊሰጥ የሚገባው? ሊላሂ ተባረከ ወተዓላ ወሕደህ ለአላህ ስብሓነሁ ወተዓላ ብቻና ብቻ ነበር ሊሰጥ የሚገባው። ወአነ አልመሳጅደ ሊላህ ፈላ ተድዑ መዐ አላሂ አሐደን ብሎ አላህ ስብሓነሁ ወተዓላ ተናግሯልና። ስለዚህ እዚህ ጋር ማለት ነው እነሱ አልለመናቸውም ሲሉ ሙሉ በሙሉ ሙጥለቀን ልመናን ፈጽሞ አላከናወንም እነሱን አልለመናቸውም ሳይሆን እኛ እንደዚሁ በባዶ ማለት ነው አልለመናቸውም። ስንለምናቸው ምክንያታዊ ማለት ነው ሆነን ነው ምክንያት አለን ይላሉ። ምንድነው ምክንያቱ? የጠለቢ አልቁርበቲ ወሸፋአ የጠለቢ አልቁርበቲ ያለ ማለት መቃረብን ለመፈለግ እንጂ ወደ አላህ እንዲያቃርቡን ማለት ነው ወደ አላህ ያቃርቡን ዘንድ በመፈለግ እንጂ አሉ። ወሸፋዓቲ እንደዚሁም ደግሞ ማለት ምልጃን በመፈለግ እንጂ አልለመናቸውም ወደ እነሱም አልተቅጣጨንም አሉ። ተረዳችሁ ይሄን አባባል? ስለዚህ አሁን እዚህ ጋር ማለት ነው እነዚህ አማልክቶች ማለት ነው ያማልዱናል አላህ ዘንድ ያሸማግሉናል ብለው አስበውና በመቀጠል ደግሞ ማለት ነው ወደ አላህ ያቃርቡናል ብለን አስበን ማለት ነው ለመናቸው እንጂ ባዶ በሆነ ሁኔታ ማለት ነው እንደዚሁ ብድግ ብለን አልለመንም እነሱን። ተረዳችሁ ይሄን አባባል? ስለዚህ ልመና ተሰጠ አልተሰጠም? ተሰጠ። ታዲያ ኩፋሮች ናቸው አይደሉም? ኩፋር ሙሽሪኩን ይባላሉ ማለት ነው። لأنهم صرفوا العبادة لغير الله سبحانه وتعالى بينما تكون العبادة لله سبحانه وتعالى وحده ለአላህ ብቻ ሊሆን የሚገባ የሆነውን ማለት ነው አምልኮ ለማን ሰጡ? ለጣዖታቶቻቸው ስለሰጡ የዛን የምንተባሉ ኩፋር። ወለው አቀሩ ቢተውሂድ ሩቡብያ በተውሂድ ሩቡብያ ቢያጸድቁም እንኳን ተውሂድ ሩቡብያን አጽድቀዋል አይደል? ይሁንና አምልኮት ላይ ግን ችግር ፈጠሩ። አምልኮት ላይ በአላህ ላይ አጋሩ። ስለዚህ ምን ተባሉ? ኩፋር ሙሽሪኩን። ወቃተለሁም ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛ ሰለላሁ ዐለይሂ ወዐላ ወሰለም ተጋደላቸው ሐታ ዩዕጡ ጂዝየተ ዐን የድን ወሁም ሳጊሩን ማለት ነው። ፈደሊሉ ልቁርበቲ ፈደሊሉ ማስረጃም ደግሞ አለ አልቁርበቲ ልብ በሉ እዚህ ጋር እኛ ወደ አላህ እንዲያቀርቡን እንጂ አልለመናቸውም ለሚለው ንግግራቸው ለጥፈንባቸው አይደለም፣ ከቂጣችን ቆርጠን ማለት ነው እነሱ ላይ የተናገርነው ንግግር አይደለም። ምን አሉ ሼክ መሐመድ አብዱል ወሃብ ረሂመሁላህ? ፈደሊሉ ልቁርበቲ መቃረብ ማለት ፈልገው ማለት ለአላህ Subhanahu Wa Ta'ala ሊሰጥ የሚገባ የሆነውን አምልኮ ለጣዖታቶቻቸው ማለት የሰጡበት ምክንያት ማለት ነው ምንድነው? መቃረብን መፈለግ ነው ብለን ነበር። ይሁንና ደግሞ ማስረጃ ያስፈልጋልና ማስረጃው መቃረብን እንደፈለጉበት አለ ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው ማስረጃው። ወለዚነ እነዚያ አለ አላሁ Subhanahu Wa Ta'ala ኢተኸዙ የያዙ የሆኑ አካላቶች አለ ሚን ዱኒሂ ከሱ ውጭ ከአላህ Subhanahu Wa Ta'ala ውጭ የያዙ የሆኑ አካላቶች አውሊያአ ወዳጆችን ማለት ነው። አይ ኑሰራአ ረዳቶችንና ወዳጆችን የያዙ የሆኑ አካላቶች እነሱም ጣዖታቶች ናቸው። ይረዱናል ብለው ማለት ያስባሉ ያስባሉ። ማ ነዕቡድሁም ማለት እነሱን እኮ እኛ አናመልካቸውም ኢላ ቢሆን እንጂ ሊዩቀርቡና እንዲያቀርቡን ቢሆን እንጂ አናመልካቸውም፣ ወደ አላህ እንዲያቀርቡን ቢሆን እንጂ አናመልካቸውም ብለው ይላሉ አለ አላህ። ተረዳችሁና አባባል ይኸው ግልጽ የሆነ ማስረጃ ቁርአን ላይ አለ፣ አላህ ነው የተናገረው። ስለዚህ ትክክል አይደለም ተቀጥፎባቸው ነው ከተባለ ቁርአን ማለት እዚህ ጋር የአላህ ንግግር አይደለም፣ አላህ አልተናገረውም ወደሚለው ልንሄድ ነው። ስለዚህ ማለት ነው ኢላ ሊዩቀርቡና ኢለላህ ወደ አላህ እንዲያቀርቡን እንጂ አልለመናቸውም፣ ዙልፋ ደረጃን ማለት እንዲያቀርቡን መቃረብን እንዲያቀርቡን እንጂ ወደ አላህ አልለመናቸውም እነሱን ይላሉ አለ። ኢነላህ አላህ Subhanahu Wa Ta'ala يحكم ፍርድ ይሰጣል አለ በይነሁም በእነሱ መካከል በሙሽሪኮች መካከል ፍርድ ይሰጣል። ፊማ ፊ ውስጥ ማለት ነው ዘርፍያ ናት። ማ ነገር ሁም እነሱ ባሉበት በሆነው ነገር ውስጥ ማለት ነው። ማ ደግሞ ኢስም መውሱል ትባላለች፣ መውሱላ ተብላ ትሰየማለች በናህው ቃኢዳ መሰረት። ፊማ ሁም ፊ ውስጥ ማለት ነው። ማ ነገር ሁም እነሱ ባሉበት በሆነው ነገር ውስጥ አላህ Subhanahu Wa Ta'ala ፍርድ ይሰጣል በእነሱ መካከል አለ። ፊህ በሱ ውስጥ በዛ እነሱ ባሉበት በሆነው ነገር ውስጥ ፍርድ ይሰጣል። የኽተሊፉን ሲወዛገቡበት በሆነ በነበረበት በሆነው ነገር ውስጥ አላሁ Subhanahu Wa Ta'ala ፍርድ ይሰጣል። ተረዳችሁና አባባል ሙሽሪኮች ራሳቸው ተለያይተዋል አልተለያዩም? ومنهم من يعبد الملائكة ومنهم من يعبد الأنبياء ومنهم من يعبد الأشجار والأحجار አይደለም እንዴ? መበታተን ነው መበታተን አይደለም። إن الذين فرقوا دينهم وكانوا شيعا لست منهم في شيء إنما أمرهم إلى الله ይላል አላህ Subhanahu Wa Ta'ala። كل حزب بما لديهم فرحون ይላል። إن الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون ይላል በሌላው ደግሞ አንቀጽ ላይ ማለት ነው። እና እዚህ ጋር ሙሽሪኮች የተበታተኑ የተለያዩ ነበሩ። ሐታ በጣዖት አምልኮት ላይ አንድነት የላቸው። ከፊሉ ድንጋይ የሚያመልክ ነበር፣ ከፊሉ መልአክ የሚያመልክ ነበር፣ ከፊሉ ደግሞ ማለት ነው ምን እንጨትን የሚያመልክ ነበር። ተረዳችሁ እና አባባል መናህ ተብላ የምትጠራው ጣዖት ከእንጨት የተሰራች የሆነች ማለት ነው ጣዖት ነው። አፈራአይቱም ላተ ወልዑዛ ወመናተ الثالثة الأخرى ብሎ አላህ Subhanahu Wa Ta'ala እንደተናገረው إن الله አላህ Subhanahu Wa Ta'ala لا يهدي ልብ በሉ አያቀናም ማለት መን አካልን ሁወ እሱ የሆነን አካል ካዚቡን ቀጣፊ የሆነ አካልና ከፋር በጣም ክህደታ ማለት ከሃዲ የሆነን አካል አላህ Subhanahu Wa Ta'ala አይመራም። ልብ በሉ እዚህ ጋር ክህደት መጀመሪያ ከየት ነው የመነጨው? ከራሱን የመነጨው ከሰውየው ማለት ነው። በፍላጎቱ መሰረት ክህደትን አመነጨው። ማመን አልፈለገም። ስለዚህ ራሱ ማመን ያልፈለገ የሆነን አካል አላህ ና ትመራለህ ብሎ ይመራል? ይሄው ምን እያለ ነው አላህ? ኢነላህ ላ የህዲ መን ሁወ ካዚቡን ከፋር። አላህ አያቀናም ማለት መን ሁወ የሆነን አካል ካዚቡን ቀጣፊ ውሸታም የሆነን አካል ከፋር ከሃዲ በጣም ከሃዲ የሆነን አካል አላህ አይመራም። እያወቀ የካደ የሆነን አካል አይመራም አላህ Subhanahu Wa Ta'ala። አላሁ Subhanahu Wa Ta'ala ማለት የሚመራው ምን አይነትን አካል ነው? ልቡን ለሐቅና እንደዚሁም ለኸይር ክፍት ላደረገ ያደረገ የሆነን አካል ነው። قال الله سبحانه وتعالى في كتابه الكريم إن يعلم الله في قلوبكم خيرا يؤتكم خيرا ይላል አላህ Subhanahu Wa Ta'ala። በልቦናችሁ ውስጥ አላህ መልካም መኖርን ማለት ነው ካወቀ መልካምን ይሰጣችኋል፣ ያቀናችኋል ማለት ነው። ተረዳችሁ እናባባል إن يعلم الله في قلوبكم خيرا يؤتكم خيرا። ና ስለዚህ አንድን ሰው አላህ Subhanahu Wa Ta'ala መጥመም እየፈለገ መቀናት የማይፈልግ የሆነን አካል ና መመራት አለበት ብሎ አላህ አይመራም። ተረዳችሁ እናበባል። በመቀጠል ደግሞ መቀናት የፈለገ የሆነን አካል ማለት ነው አንተ መጥመም አለብህ ብሎ አላህ አያጠምም። ተረዳችሁ እናበባል። አላሁ Subhanahu Wa Ta'ala መቀናት የሚፈልግን የሆነን አካል ያቀነዋል። كما قال الله سبحانه وتعالى في كتابه الكريم: ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. نوله ما تولى አላለም አላህ፣ ወደ ዞረበት እናዞረዋለን አለ። ወደ መልካም ከተቅጣጨ ወደዛው ማለት ነው እንዲቀጥል እናደርገዋለን። ወደ መጥፎ ከተቅጣጨ ወደዛው ማለት ነው እንገፈዋለን፣ እናመቻችለታለን። ግልጽ ነው ያባባል። ስለዚህ አላሁ Subhanahu Wa Ta'ala ወደ መልካም የተቅጣጨን አካል ያገራለታል፣ ወደ መልካም ማለት ነው እንዲገፋው ይሆናል። በመቀጠል ግን ማለት ነው ወደ መጥፎ የተቅጣጨ የሆነን አካል እናንተ ወደ መልካም መሆን አለብህ ላ የለም። ይሄማ ከሆነ ማለት ነው ሰውየው በተግባሩ ምክንያት ማለት ነው ምን አልገባም፣ ጀነት አልገባም፣ እሳት አልገባም። ጀብርያ ሆነን አልሆንም፣ ጀብርያ ሆነን። ግልጽ ነው ያባባል። አይዋ طيب። ስለዚህ እዚህ ጋር ማለት ነው ሙሽሪኮች የጥንቶቹና የድሮዎቹ ማለት ነው ሙሽሪኮች ወደ አላህ Subhanahu Wa Ta'ala እንዲያቃርቡን እንጂ አናመልካቸውም፣ አምልኮትን ለነሱ አንሰጥም እንዲያቃርቡን ቢሆን እንጂ የሚለው በማስረጃ ተረጋገጠ አልተረጋገጠም? ተረጋገጠ፣ በማስረጃ ጸደቀ። እንደምትመለከቱት ከመሆኑ ጋር ታዲያ ኩፋሮች ናቸው አይደሉም? ኩፋሮች ናቸው። ኩፋሮችማ ባይሆኑ ኑሮ ለም يقاتلهم رسول الله صلى الله عليه وعلى آله وسلم ولم يشردهم عن بلادهم ከሀገራቶቻቸው ባላሳደዳቸውም ነበር መልእክተኛው صلى الله عليه وعلى آله وسلم። ودليل الشفاعة ምልጃን ደግሞ እንደሚፈልጉ ሲያመልኳቸው አማልክቶቻቸውን ምልጃን እንደሚፈልጉ ማስረጃ የአላህ Subhanahu Wa Ta'ala ንግግር ነው። قوله تعالى የአላህ Subhanahu Wa Ta'ala ንግግር ነው። ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله ይላሉ። ልብ በሉ። ويعبدون ያመልካሉ አለ። ማን? አጋሪያኖች ማለት ነው ያመልካሉ። من دون الله ከአላህ ውጭ ያሉ የሆኑ አማልክቶችንና ነገራቶችን ያመልካሉ። ما لا يضرهم የማይጠቅማቸውን የሆነውን ነገር ያመልካሉ። ما ነገር፣ لا አፍራሽ ናት ናፊያ፣ يضرهم የማይጎዳቸውን ነገር ያመልካሉ። ولا ينفعهم እንደዚህ የማይጠቅማቸውን ነገር ያመልካሉ። አይ ቢተውት አይጎዳቸውም፣ ቢያመልኩት አይጠቅማቸውም። አይደለም ቢተውት ያንን ነገር ይጎዳቸዋል? ከአላህ ውጭ ማለት ነው የሚጎዳ የሆነ አካል አለ? የለም። የሚጠቅም የሆነ አካል አለ ከአላህ ውጭ? የለም። ና لا يضرهم ولا ينفعهم ويقولون ይላሉ አለ هؤلاء እነዚህ እኮ ይላሉ አማልክቶቻቸውን ማለት ነው شفعاؤنا አማላጆቻችን ናቸው ይላሉ። عند الله አላህ ዘንድ አማላጆቻችን ናቸው ይላሉ። ወያዕቡዱን አላለም አላህ ታዲያ መጀመሪያ ላይ ያመልካሉ። አምልኮትን ሰጥተዋል አልሰጡም? ታዲያ ሰጥተዋል። ሲያመልኳቸው ግን ምን እናስበው ነው? هؤلاء شفعاؤنا عند الله አላህ ዘንድ አማላጆቻችን ናቸው። ተረዳችሁ ይህን አባባል? ታዲያ ኩፋሮች ናቸው ኩፋር አይደለም? ኩፋሮች ናቸው። من صرف عبادة لغير الله سبحانه وتعالى يعتبر أنه ماذا؟ أنه كافر مرتد مشرك። ሙሽሪክና ሙርተድ ካፊር ተደርጎ ነው የሚታሰበው አይደለም? ነገር ግን እዚህ ጋር በነፍስ ወከፍ አንድ አካል ላይ ፍርድ ለመስጠት ግን መቻኮል እንደሌለብን በል ማለት ነው። መስፈርቶች እንዳሉት ከአሁን በፊት ተወሰነ አልተዋወሰም። አንድ አካል ላይ በነፍስ ወከፍ ፍርድ ለመስጠት ምሳሌ አንድን ሰው በቀጥታ ጀበና ሲያመልክ ፊት ለፊት የተመለከትኩት፣ ልብ በሉ እዚህ ጋር ብዙሃኑ ሰው ማለት ነው ያልተገነዘበ የሆነ አርዕስት ነው። አንድን ሰው ፊት ለፊት ጀበና ሲያመልክ ወይም ደግሞ ያ ሼክ አብዱልቃድር አልጀይላኒ ያዙኝ ድረሱልኝ ዛሬ በመከራ ተውጫለሁኝ ተይዣለሁኝ ብሎ ማለት ነው ቢል ማለት ነው። ከዛ እኔ ፊት ለፊቱ ነኝ እየሰማሁት ይህ ሰውዬ أنه كفر بهذه الكلمة በዚህ ንግግር ሰውዬው ከፍሯል ካፊር ነው ብዬ ፍርድ እሰጣለሁ? አልሰጥም። أذهب إليه وأنصحه وأبين له الحق وأبين له الهدى من الباطل ከከንቱ ማለት ነው ቅንነትን ግልጽ አድርግለታለሁ በማስረጃ። አላሁ Subhanahu Wa Ta'ala ከልክሎታል፣ ሽርክ ነው ከመንገድ ያስወጣል ብለህ ትህትና በተላበሰ በሆነ ሁኔታና ለዘብተኝነት በተሞላበት በሆነ ሁኔታ ሐቅን እንዲቀበል አድርገህ ትመክረዋለህ። ከዚያም በኋላ ያ ሰውዬ በእንቢተኝነት ሐቅን አልቀበልም ብሎ ከመለሰ ስሜቱን ተከትሎ ወለይሰ ሹብሐተን አው ወለይሰት ዐንደሁ ሹብሐቱን እሱ ዘንድ ማለት ምንም ሹብሃና ብይታ ሳይኖር በእንቢተኝነት አልቀበልም ኢና ወጀድና አባአና አላ ኡማ ወኢና አላ አታሪሂም ሙቅተዱን ብሎ ማለት ነው። ግልጽ ነው ያባባል። እኛ አባቶቻችንን ማለት ነው በዚህ ፈለግ ላይና መንገድ ላይ አግኝተናል፣ ስለዚህ የእነሱን መንገደኛ የእነሱን ኮቴ ፋና ለፋና ማለት ነው እንከተላለን ብሎ ማለት ነው። ዞር በል ካለ የዛኔም በአንድ ጊዜ ፍርድ አትሰጥም። ሐቂቃ በተደጋጋሚ ትመክረዋለህ። እምቢ ብሎ ካፈነገጠ የዛኔ ምን ይባላል? ካፊሩን ሙሽሪኩን احذروا منه፣ ከሱ ተጠንቀቁ፣ እሱ ከሃዲ ነው፣ ከመንገድ ወጥቷል። ምንም ሙስሊም ነኝ ብሎ ቢሞግትም እንኳን የእሱ ሙገታ ግን ሙስሊም ነው ማለት ላይ አይጠቁምም። ተረዳችሁ? እና አባባል በዚህ ሁኔታ ነው የምንንቀሳቀሰው ማለት ነው እንጂ በቀጥታ አንድ ሰው ሽርክይ የሆነን ንግግር ስለተናገረ ሽርክይ የሆነን ተግባር ስለፈጸመ ምን አይባልም? ካፊር አይባልም ወይም ሙሽሪክ አይባልም። ተረዳችሁ? እና አባባል ይህን ቃኢዳ ማለት ነው እስከ የውም አልቂያማ ድረስ አንግበው ልትጓዘው የሚገባ የሆነ ቃኢዳ። ወላሂ ሐቂቃውን ካየን ضሩራ ሆኖብንና ችግር ሆኖብን አጣብቂኝ ውስጥ ገብተን እንጂ በሰዎች ላይ ማለት ነው መናገር አንፈልግም ነበር። ሐቂቃውን ካየን በሰዎች ላይ መናገር ፈጽሞ አይቻልም ነበር። ሐራም ነው ሐራም አይደለም? ሐራም ነው። አልገይበቱ ذكرك أخاك بما يكره አላለም መልእክተኛው ሰለላሁ ዐለይሂ ወአለ ወሰለም። ገይባ ብሎ ማለት ህሜት ብሎ ማለት ወንድምህ በሌለበት በሆነው ስፍራ ማለት ነው የእሱን ደካማ ጎንና በሚጠላው በሆነ ነገር እሱን ማውሳት። ይሄ ምን ተብሎ ይጠራል? ገይባ ተብሎ ይጠራል። ህሜት الأصل في ذكر الإنسان غيره بالسوء حرام። መሰረቱ ማለት ነው አንድን ሰው እሱ በሌለበት ቦታ ላይ ማውሳት ሐራም ነው፣ አይቻልም። ነገር ግን ማለት ነው እዚህ ጋር لقصد شرعي ولغرض شرعي ሸሪዓዊ ለሆነው ዓላማና ማለት ነው እሳቦት ሲባል ግን ሐላል የሚሆንበት በል ዋጅብ የሚሆንበት አጋጣሚ አለ። ተመልከቱ እዚህ ጋር አልኢማሙ ነወዊዩ ረሂመሁላህ ሪያዱ ሷሊሒን ተብሎ በሚጠራ በሆነው ኪታቡ ላይ ልብ በሉ። ሪያዱ ሷሊሒን ማለት ነው ሀገራችን ላይም ሆነ ከሀገራችን ውጭም ሆነ የትም ቦታ ላይ ማለት የሚቀራ የሆነ ኪታብ ነው አይደል? ሪያዱ ሷሊሒን መጨረሻ ላይ ማለት ነው الأبواب التي تجوز فيه الغيبة أو فيها الغيبة ብሎ ያወሳበት የሆነ አርእስት አለ። ገይባ ህሜት የሚባለው ማለት ነው መጀመሪያ አይፈቀድም ሐራም ነበርና፣ ነገር ግን አለ የተወሰኑ አርእስቶችን በተመለከተ ገይባና እንደዚሁም ህሜት የሚፈቀዱበትን የሆነውን አርእስት በተመለከተ የሚናገር የሆነ አርእስት ነው አለና ባብ አደረገ። ልብ በሉ አይፈቀድም ነበር አይደል? የሚፈቀድበት ቦታ አለና ባብ ርዕስ አበጀ። ማን? አልኢማሙ ነወዊ ረሂመሁላህ ረሕመተን ዋሲዓ። ከዚያም ምን አለ? ስድስት ነገራቶችን አወሳ። ህሜት የሚፈቀዱባቸው የሆኑ ነገራቶችን በግጥም መልክ ዑለሞች አውስተውታል። الذم ليس بغيبة في ستة متظلم ومعرف ومحذر ولمظهر فسقا ومستفت ومن طلب الإعانة في إزالة المنكر ብለው በዚች ግጥም ውስጥ ስድስቶችን አወሱ። አልኢማሙ ነወዊዩ በግጥም መልክ ሳይሆን በነስርና ማለት በስድ ንባብ አስቀምጦታል። ሪያዱ ሷሊሒን ላይ من أراد دليلا فليرجع إلى رياض الصالحين ሪያዱ ሷሊሒን ተብሎ ወደሚጠራው ማለት ነው ኪታብ ይመለስና ይመልከት። እዚሁ እጃችን ላይ ያለ የሆነ ኪታብ ነው። ከሰማይ ማለት ነው ሌላን ነገር አውርድ አልተባለም። ከመሬት የሆነ ነገር አፍልቅ አልተባለም አይደል? እዚሁ እጃችን ላይ ያለ ኪታብ ነው። እንደሚፈቀድ ልቅ በሆነ ሁኔታ ሐሜት ሐራም ነው አይቻልም፣ ላ የለም፣ ይህም ባጢል ነው። የኢኽዋንዮች መዝሀብና መንገድ ነው። ለምን የራሳቸውን አካሄድ ለማጠናከርና እነሱ ላይ እንዳትናገርባቸው የአላህን ዲን ሲሸረሽሩ ፖለቲካቸውን ለማራመድና የራሳቸውን ፖለቲካ ለማጠናከር ፖለቲካቸውን ከስኬት ለማድረስ ማለት ነው የተጠቀሙት የሆነ system ነው። ለምን ታዲያ እዚህ ጋር ልቅ በሆነ ሁኔታ ማለት ወይም ደግሞ ሐሜት ማለት ሐራም መሆኑን በሚያወሱበት ጊዜ በጎን ደግሞ የሚፈቀድበት ሁኔታም አለ ብለው ለምን አያወሱም? ሲያወሱ ሰምታችሁ ታውቃላችሁ? ሁሌም የሚወሳው ምንድነው? ሐሜት ሐራም ነው፣ ሐሜት ሐራም ነው ይባላል። ለምን? የእነሱን ሴራ እንዳታወጣ እነሱ ላይ እንዳትናገር ነዋ። ወላሂ ወላሂ ኢኽዋንዮች ላይ ወላሂ አላሁ ስብሓነሁ ወተዓላ ሐታ يميتنا وندفن في الأرض أو تحت الأرض لا نتركهم ونتكلم فيهم ونحذر منهم حتى يفنوا من الأرض። ከምድር እስከሚጠፉ ድረስ እነሱ ላይ ወላሂ እንናገራለን። በል አላህ ምድር ውስጥ ማለት ነው እስከሚቀላቀለን እስከምንሞት ድረስ ተደዩነን ሊላህ ሱብሓነሁ ወተዓላ ለአላህ ዲን ብለን ስሜታችንን ለመከተልም ብለን አይደለም፣ ሐቂቃ ከአላህ ዲን ለመከላከል ብለን በል አላህ ዘንድ አጅር እናገኝበታለን እነሱ ላይ ስለተናገረ። ሰለፎች ማለት ነው የቢድዓ ባልተቤቶች ላይ በመናገራቸው ምክንያት ወላሂ አጅር ይፈልጉ ነበር። ሹዕባ ተመልከቱ፣ እዚህ ጋር ሹዕባ ምን ይላል? ተዓለው ነግታቡ ፊላሂ ሰዓ። ልብ በሉ፣ በአላህ ስብሓነሁ ወተዓላ መንገድ ውስጥ የተወሰነችን ቅጽበትና የተወሰነችን ሰዓት ሰዎችን እንማኑ ቶሎ ይላቸዋል። በአላህ መንገድ ውስጥ ምን ማለት ነው? ጀርሕ ሩዋት ዘጋቢዎችን መተቸት፣ እገሌ ضعيف ነው፣ እገሌ እንዲህ ነው፣ እገሌ እንዲህ ነው፣ የአላህን ዲን ለመጠበቅ እነዛ ሰዎች ባይተቹና ማለት ነው መጥፎ መሆናቸው ባይገለጽ የአላህ ዲን صفيا نقيا ሆኖ እኛ ዘንድ ይደርስ ነበር። ጽድት ጥርት ያለ ሆኖ ይደርሳል አይደርስም ነበር። ግልጽ ነው ያባባል። ውሸት የተሞላበት የተቀላቀለበት ሆኖ ነበር የሚደርሰው። አላህ إنا نحن نزلنا الذكر وإنا له لحافظون أي أن الله سبحانه وتعالى يحفظ دينه بعباده المؤمنين አማኝ በሆኑት ባሪያዎቹ አላህ ዲኑን ይጠብቃል። ተረዳችሁ ይህን አባባል? እና እዚህ ጋር የፈለኩት ምንድነው? ገይባ ተብሎ የሚጠራው የሆነው አርእስት ልቅ በሆነ ሁኔታ ሐራም አይባልም። ግጥሟን ኢንሻአላህ በሌላ ጊዜ ብናብራራት ይሻላል፣ ሰዓት እንዳይይዝብን። ስድስት ቦታዎች ናቸው። በሌላ ጊዜ ኢንሻአላህ ይህንን አርእስት በተመለከተ በሌላ ጊዜ ኢንሻአላህ እናብራራዋለን። ይፈቀዳል። እያንዳንዱ አርእስት ደግሞ ማስረጃ ይመጣለታል። ስድስቱም ቦታዎች ላይ ማስረጃ ከቁርአን ከሐዲስ ማስረጃ አለ። ኢንሻአላህ ወደፊት እሱን እንመለከታለን። እና እዚህ ጋር የፈለኩት ምንድነው፣ ሰዎች ላይ መናገር ሱስ ኑሮብን አይደለም የምንናገረው፣ የሰዎችን ክብር ለማጉደፍም አይደለም፣ የእነሱን ክብር ለመጣስና በእነሱ ክብር ውስጥ ለመጸዳዳትም ፈልገን እንዳልሆነ ሊታወቅ ይገባል። ወላሂ ኢነማ ሁወ ዲኑላሂ ሱብሓነሁ ወተዓላ የአላህ ሱብሓነሁ ወተዓላ ዲን ነው። የአላህን ዲን ለመጠበቅ ፈልገን ነው። والشفاعة شفاعتان والشفاعة ሸፋዓ ተብሎ የሚጠራው ምልጃ ተብሎ የሚጠራው شفاعتان ሁለት ምልጃዎች ናቸው። شفاعة منفية የተወገዱ የሆኑ ማለት ወይም የተወገደች የሆነች ማለት ነው ምልጃ አንደኛዋ ማለት ነው። وشفاعة مثبتة የጸደቀች የሆነች ደግሞ ሸፋዓ ማለት ነው። አለች ተብላ የጸደቀች የሆነች ምልጃና እንደዚህም የለችም ተብላ የተወገደች የሆነች ምልጃ ማለት ነው። ለሁለት ይከፈላል ምልጃ ማለት ነው። ተረዳችን አባባል? فالشفاعة المنفية የተወገደች የሆነችው ማለት ነው ምልጃማ አለ ما كانت ማ ነገር ናት አለ كانت የሆነች ነገር ናት تطلب የምትፈለግ የሆነች ነገር ናት من غير الله ከአላህ ውጭ ካለ አካል የምትፈለግ የሆነች ነገር ናት። እሷ ማለት የተወገደችው ማለት ነው። የለችም። እቺ የውሸት ሸፋዓ ናት፣ የውሸት ምልጃ ናት። ኩፋሮች ማለት ነው ከሃዲዎችና እነዚህ ሙሽሪኮች ከጣዖታቶቻቸው የሚከጅሉት የሆነው ምልጃ አላህ ዘንድ ያቃርቡናል፣ አላህ ዘንድ ያማልዱናል ብለው የሚከጅሉት የሆነው ምልጃ ይህ መንፍይ ነው። መንፍይ አይደለም፣ መንፍይ ነው፣ የተወገደ ነው። ما كانت تطلب من غير الله فيما لا يقدر عليه إلا الله። ልብ በሉ፣ فيما በነገር ውስጥ ነው የሚከጅሉት ደግሞ ከአላህ ውጭ ያለን አካል ማለት ነው የሚከጅሉት فيما በነገር ውስጥ ነው። لا አስወጋጅ ናት። يقدر በማይችለው በሆነ ነገር ውስጥ عليه በሱ ላይ إلا الله አላህ سبحانه وتعالى እንጂ በማይችለው በሆነ ነገር ውስጥ ማለት ነው ከአላህ ውጭ ካለ ከሆነ አካል የምትፈለግ የሆነች ነገር ናት አለ ምልጃ የተወገደች የሆነችው ምልጃ። ተረዳችሁ አባባል? አላህ እንጂ በማይችለው በሆነ ነገር ውስጥ ምሳሌ ጀነት ማለት ነው ማስገባትን አላህ እንጂ ሌላ የሚችል የሆነ አካል አለን? የለም። ስለዚህ ከአላህ ውጭ ካለ ከሆነ አካል ጀነት ያስገባኛል አላህ ጋር አማልዶ ብለህ ማለት ነው ብትል ማለት ነው ብትሞግት ማለት ነው አለ ይህ ሸፋዓና ምልጃ የለም። አላሁ ስብሓነሁ ወተዓላ ሲፈቅድ ነው እኮ ምልጃ ያለው። አላሁ ስብሓነሁ ወተዓላ ካልፈቀደ ምልጃ አለን? من ذا الذي يشفع عنده إلا بإذنه አላለም አላህ ስብሓነሁ ወተዓላ። ማን ነው ያስኪ አላህ ዘንድ ማለት ነው ከአላህ ጋር ባሪያዎችን የሚያማልድ የሆነ አካል በፍቃዱ ቢሆን እንጂ በአላህ ፍቃድ ቢሆን እንጂ ብድግ ብሎ አማልዳለሁ ብሎ ማለት ነው ምልጃን የሚፈጽም የሆነ አካል አለን? የለም። አላሁ ስብሓነሁ ወተዓላ ከፈቀደ በኋላ ቢሆን እንጂ። حتى النبي صلى الله عليه وعلى آله وسلم أنا لها ብሎ يوم القيامة ማለት ያለሁላት ብሎ ሲል በዛን ሰዓት በቀጥታ ሄዶ አላህ ሆይ ያ አላህ ይኸው ህዝቦች እኮ ማለት ነው ጭንቅና መከራ ወርሷቸዋል ውጧቸዋልና እንደው ማለት ነው በቃ እነዚህን ሰዎች መላ በልልኝ ብለው ጠይቀዋል። ሐዲሱን ሸፋዓ ታውቁታላችኋል። عند البخاري ومسلم ኢማም ሙስሊምና ቡኻሪ የዘገቡት የሆነው ዘገባ ረጅም የሆነ ሐዲስ እዛ ላይ ማለት ነው በቀጥታ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እኔ ለዚህ ምልጃ አለሁላት ብሎ መጥቶ ይህንን ማለት ነው ማለት ምልጃ ለመፈጸም ሲል በዛን ሰዓት ነው በቀጥታ ማለት ያ አላህ ሆይ ብሎ አላህን አልጠየቀም። ምንድን ነው ያደረገው? ፈሰጀደ ሰጅደተን ጠዊላ ረጅም የሆነችን ማለት ስጁድ አደረገና ማለት ነው ፈሰአለ አላህ ስብሓነሁ ወተዓላ አላሁ ስብሓነሁ ወተዓላ ለመነ። ከዚያም አላህ ስብሓነሁ ወተዓላ ምን አለ? ارفع رأسك ጭንቅላትን ከፍ አድርጋል። وسل تعط ጠይቅ ማለት የጠየቅከው ነገር ይሰጥሃል። واشفع تشفع አማልድ ምልጃ ተቀባይነት አለው። መጀመሪያ ምንድን ነው ያደረገው? በቀጥታ ማለት ስጁድ ነው ያደረገው። ታዲያ ምልጃው ማለት የተጀመረው መቼ ነው? ከፈቃድ በኋላ። واشفع تشفع ማን ፈቀደ? አላሁ ስብሓነሁ ወተዓላ። ታዲያ እዚህ ማለት ነው የእሳት ይሁን የጀነት ይሁን የምን ይሁን ያልታወቀ የሆነን አካል ምን ይሉልሃል? እዚህ ሀገራችን ላይና ከሀገራችን ውጭ ማለት ነው፣ ሼክ ፉላን እኮ የውመል ቂያማ ሸፋዓ ይሁኑኛል። መጀመሪያ እሱ ጀነት ይግባ እሳት ይግባ የሚታወቅ ነገር አለ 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 የለም? ይሄ ክስተት ሐቂቃውን ካየን ሀገራችን ላይ ሼክ ፉላን ለኔ ሸፋዓ ናቸው እየኻደምኩ ነው እነሱን ይልሃል። ተረዳቸው ይሄን አባባል? ሼክ ፉላንን በመኻደም አይደለም ጀነት የሚገኘው። ሐቂቃ ጀነት የሚገኘው ማለት بملازمة طاعة الله سبحانه وتعالى واتباع الكتاب والسنة፣ ቁርአንና ሐዲስን ግጥም አድርገህ በመያዝ የአላህ سبحانه وتعالى ትእዛዝ ማለት ነው ወጥ በሆነ ሁኔታ ሳታዛንፍ ስትፈጽም ነው የአላህ سبحانه وتعالى ጀና የምታገኘው። ግልጽ ነው አባባል። መልእክተኛው صلى الله عليه وعلى آله وسلم ለአንደኛው ሰሓቢ ማለት ነው ምንድን ነው ያለው? إني أحبك እኔ እወድሃለሁኝ ብሎ ማለት ነው በሚልበት ጊዜ ከዚያም በኋላ لا أيوه ማለት እዚህ ጋር ምን አለው? ጠይቀኝ የሆነን ነገር ብሎ ማለት ነው ጠየቀው ሰሃቢዩን ማለት መልእክተኛው صلى الله عليه وعلى آله وسلم أسألك مرافقتك في الجنة በጀነት ውስጥ ካንተ ጋር ማለት ነው መጎራበት ነው የምፈልገው፣ እኔ ካንተ ጋር አብሬ መሆን ነው የምፈልገው በሚልበት ጊዜ ምን አለ መልእክተኛው صلى الله عليه وعلى آله وسلم? فأعني بكثرة السجود አላለው? ስጁድን በማብዛት እገዘኝ። አየው፣ ስጁድን በማብዛት ብሎ ማለት ምን ማለት ነው? አይ ሶላትን በማብዛት፣ ሱና ሶላቶችን በማብዛት እገዘኝ አለ። ስለዚህ አላህን በመታዘዝ ነው ጀነት የሚገኘው አይደለም። ነገር ግን ሰውየው ማለት ነው እኔ በቃ አልሰግድም አላበዛም ብሎ ቢቀመጥ መልእክተኛ صلى الله عليه وعلى آله وسلم ሶላት ያልሰገደ የሆነን አካል፣ በመቀጠል ደግሞ ማለት ነው አላህን ሲያምጽ የቆየ የሆነን አካል ያ አላህ ብሎ ያስተወኛል ብለህ እንዳታስብ። ግልጽ ነው ያባባል። ምን ያስፈልጋል? ለምልጃውም ራሱ ማለት ነው ተውሂድ ያስፈልጋል። አላህን መታዘዝ ያስፈልጋል። አላህ የሚወደው የሆነውን አካል ነው እንዲሸማገል እንዲማለድ ማለት ነው የሚፈልግ እንጂ የማይወደው የሆነውን አካል እንዲማለድ አይፈልግም። ስለዚህ እዚህ ጋር ማለት ነው አንተ ይህን ሰውዬ እዚህ ማለት ነው በአካል ያለውን የሆነውን አካል የጀነት ይሁን የእሳት ይሁን፣ ሐታ ከሞተ በኋላም እንኳን የጀነት ይሁን የእሳት ይሁን የሚታወቅ ነገር የለምና በምድር ላይ የሄደ እሱ ያሸማግለኛል ያማልደኛል ብሎ ማለት እሱ የጀነት ነው ብለህ የምስክርነትን ቃል እየመሰከርክ ነው፣ እየሰጠህ ነው ያለው። የሚያማልድህ እኮ እሱ የጀነት ሲሆን ነው አይደለም? እሱ የጀነት ካልሆነ የእሳት ሆኖ ያማልድሃል አንተ? አያማልድም። ስለዚህ እዚሁ ዱንያ ላይ የጀነት ሰው ነው እሱ ብለህ ምስክርነትን ቃል እየሰጠህ ነው። እኔን የጀነት እንዲያደርገኝ ደግሞ አላህን ተማጽኖና ለምኖ የጀነት እንዲያደርገኝ ማለት ነው እሱን ማለት ነው እንከባከባለሁ። ተረዳችሁ? ይህን አባባል አቅል የማይቀበለው የሆነ ነገር ነው። ነስአሉላህ العافية። ሱፊያዎች ናቸው ብዙ ጊዜ ይህንን ተግባር ማለት ነው የሚፈጽሙት ነው። والدليل ማስረጃም قوله تعالى የአላህ سبحانه وتعالى ንግግር ነው አለ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ አለ፣ أنفقوا ለግሱ አለ አላህ፣ مما رزقناكم ከለገስናችሁ ከሆነው ነገር፣ مما ከነገር፣ رزقناكم ከለገስናችሁ ከሆነው ሲሳይና ነገር ለግሱ፣ من قبل በፊት ማለት ነው ለግሱ፣ أن يأتي ከመምጣቱ በስተፊት፣ يوم ቀን ከመምጣቱ በስተፊት፣ لا የሌለበት የሆነ ቀን፣ بيع ማለት ገበያ መገበያየት ማለት የሌለበት የሆነው ቀን ከመምጣቱ በስተፊት፣ فيه በሱ ውስጥ ማለት ነው በዛ በቀን ውስጥ መገበያየት የሌለበት የሆነው ቀን ከመምጣቱ በስተፊት ማለት ነው አላሁ ስብሓነሁ ወተዓላ ከለገሳችሁ ከሆነው ሲሳይ ለግሷል። ወላ ሁለቱን እንደዚሁም ወዳጅነት ማለት ነው የሌለበት ቀን ከመምጣቱ በስተፊት ማለት እዚህ ጋር ወዳጅነት አለ እንደ የውመል ቂያማ? የውመ የፊሩ ልመርኡ ሚን አኺ ወኡሚሂ ወአቢ ወሳሒበቲሂ ወበኒህ ይላል አላህ ስብሓነሁ ወተዓላ፣ ሊኩል እምሪእን ሚንሁም የውመኢዝን ሸእኑ ዩግኒህ። ወዳጅነት አለ በዛን ሰዓት? ወላ የስአሉ ሐሚሙን ሐሚማ አላለም አላህ ስብሓነሁ ወተዓላ። አንድ ጓደኛ ሌላኛውን ጓደኛ አይጠይቅም በዛን ሰዓት፣ ዞር ብሎ አይመለከተውም። ነፍሲ ነፍሲ ነው በዛን ሰዓት። ስለዚህ ማለት ነው አላህ ምን አለ? ወላ ኹለቱን ወዳጅነት ማለት የሌለበት የሆነውን ዕለት ከመምጣቱ በስተፊት ማለት ነው ለግሱ በአላህ ስብሓነሁ ወተዓላ መንገድ። ወላ ሸፋዓቱን እንደዚሁም ደግሞ ምልጃ የሌለበት የሆነው ዕለት ከመምጣቱ በስተፊት፣ አይ ምልጃ የሌለበት የሆነ ዕለት። ምልጃ በማን ፍቃድ ነው የሚከሰተው? በአላህ ፍቃድ ነው። አላህ ካልፈቀደ በስተቀር ምልጃ የለም። ስለዚህ ማለት ነው ብድግ ብሎ ዝም ብሎ እንደዛው ያማልዳል የሚባለው ምልጃ በሌለበት በሆነው ዕለት ማለት ነው የሌለበት የሆነው ዕለት ከመምጣቱ በስተፊት ከአላህ ስብሓነሁ ወተዓላ ከለገሳችሁ ከሆነው ሲሳይ ለግሷል። ወልካፊሩነ ከሃዲ የሆኑ አካላቶች እኮ ሁም ضمير الفصل ብለው ይጠሩታል ናህዊዮች ማለት ነው። ወሁወ የዱሉ አለ ተውኪድ ይላሉ። አዛሊሙን ራሳቸውን በሽርክ የበደሉ የሆኑት አካላቶች ማለት ነው። ወልካፊሩነ ሁም الظالمون፣ ወልካፊሩነ ከሃዲ የሆኑ አካላቶች ሁም እነሱ ራሳቸው ናቸው ይላል።
አዛሊሙን ራሳቸውን በዳይ የሆኑት አካላቶች እነሱ ራሳቸው ናቸው። ተውኪድ ላይ ነው የሚጠቁመው፣ ضمير الفصل ተብሎ የሚጠራው ሁም የሚለው ማለት ነው። ተረዳችሁ እናበባል ማለት እዚህ ጋር ከሃዲ የሆኑት አካላቶች ራሳቸውን የበደሉት ራሳቸው ናቸው። ሌላ አንድ የበደላቸው አካል የለም። ወማ ዘለምናሁም ወላኪን ዘለሙ አንፉሰሁም ይላል አላህ Subhanahu Wa Ta'ala። እኛ አልበደልናቸውም ማለት ራሳቸውን የበደሉት ራሳቸው ናቸው። ስለዚህ በራሱ ተግባር ነው ማለት ነው፣ ራሱን የበደለው ነው። አሻሂድ እዚህ ጋር ማለት ነው ሸፋዓ ተወገደ አልተወገደም? ወላ ሸፋዓቱን ሙሽሪኮች ማለት ነው የሚያስቧት የሆነችው ሸፋዓ ብድግ ብሎ ዝም ብሎ አላህ ሳይፈቅድ ያማልደናል የለም፣ ይሄ ተወግዷል። እነ ላትና ዑዛና መናህና ሁበል የመሳሰሉት የሆኑት አማልክቶች ከአላህ ጋር ያማልዱናል ብለው ነው የሚያስቡት አይደለ? ይኸው እንደ ማለት ከማሰብም አልፎ ተርፎ ተናግረውታል አይደል? ይሁንና ታዲያ ማለት ነው እዚህ ጋር አላህ የለም እያለ ነው። የአላህ ፍቃድ የታከለበት የሆነ ምንድነው ያለው? ምልጃ ነው ያለው። ከዛ ውጭ ሌላ ምልጃ የለም። እንዙ እናቁም ኢንሻአላህ። ምን አልከኝ? አሃ እሺ። ወሸፋአቱ المثبተቱ አለ የጸደቀች የሆነችው ሸፋዓ አለ ምልጃ የጸደቀች የሆነችው በማስረጃ የጸደቀች የሆነችው አለች ተብላ የምትታሰብ የሆነችው ምልጃ هي እሷ እኮ አለች ያቺ ናት ትጥለቡ የምትፈለግ የሆነች ናት። ሚነላህ ከአላህ ዘንድ የምትፈለግ የሆነች ናት። እሷ ያለች የጸደቀች ናት። ወሻፊዑ አለ አማላጅ የሆነው አካል ሙክረሙን አለ የተከበረ የሆነ አካል ነው። አማላጅ የሆነው አካል ምን ሊሆን ይገባል? የተከበረ የሆነ አካል መሆን አለበት። እንግዲህ እዚህ ጋር የሚከበረው አንድ አካል ማለት የሚከበረው ምን ሲሆን ነው? የአላህ Subhanahu Wa Ta'ala ተውሂድ ግጥም አድርጎ ሲይዝና በአላህ Subhanahu Wa Ta'ala ትእዛዝ ላይ ቀጥ ያለ የሆነ አካል ሲሆን ቢሸፋዓቲ አለ በምልጃው የተከበረ የሆነ አካል ነው አለ። ማንኛው አሻፊዕ አማላጅ የሆነው አካል በምልጃ የተከበረ የሆነ አካል ነው። አላህ እንዲያማልድ አክብሮታል። የክብር ቦታ ነው አይደለም? ምልጃን ማለት ነው። አንድ ሰው አማላጅ ሆኖ መሃል ገብቶ ማማለድ የክብር ቦታ ነው እና በዚህ በማማለድ ምክንያት አላህ Subhanahu Wa Ta'ala ክብርን ሰጥቶታል፣ ለግሶታል አለ። ወልመሽፉዑ ለሁ አለ ለሱ ደግሞ የሚማለዱለት የሆነው አካል መሽፉዕ የሚባለው የሚማለድ የሆነው አካል ለሁ እሱ የሚማለድ የሆነው አካል ደግሞ ሁወ እሱ እኮ የሚሸማገል የሆነው አካል ማለት ነው። ሁወ እሱ እኮ መን ረዲየ አላህ አላህ Subhanahu Wa Ta'ala የወደደው የሆነው አካል መሆን አለበት። ቀውለሁ ንግግሩን የወደደለት ወዐመለሁ ተግባሩን የወደደለት የሆነው አካል መሆን አለበት። ይህ ሲባል ተውሂድ እሱ ዘንድ ሊኖር የግድ ነው። አንዳንድ ግን ችግሮች የሰው ልጅ እንደመሆኑ መጠን ማለት ነው ስህተቶች ይኖራሉ፣ ነቅስ ማለት ጉድለት ይኖራል። ነገር ግን ማለት ነው ተውሂድና እንደዚህ መልካም ተግባራቶችን የፈጸመ የሆነ አካል መሆን አለበት ሊማለድ ዘንድ ማለት ነው። ባዕደል ኢዝን ያለ ከፍቃድ በኋላ ነው። ይህም ደግሞ አየው አላሁ Subhanahu Wa Ta'ala ማለት ነው ተግባሩን በመቀጠል ንግግሩን የወደደለት የሆነው አካል መሆን አለበት። ባዕደል ኢዝኒ ከፍቃድ በኋላ አላህ ከፈቀደ በኋላ አለመፍቀድም መብት አለው አላሁ Subhanahu Wa Ta'ala። እኔ ማለት ከዚህ ሰውዬ ጋር መማለድ ማለት አልፈልግም፣ አታማልደኝ ከዚህ ሰውዬ ጋር ብሎ የመከልከል መብት አለ የለው? መብት አለ። አላህ ሲፈቅድ ግልጽ ነው ያበባል። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala ልክ እንዳለው አለ። ከማ ልክ የምትለውን ትርጉም ትሰጠናለች። ሐርፍ ተሽቢህ ትባላለች በናሁ ቃኢዳ መሰረት ካፏ ማለት ነው። ከማ ቃለ ልክ እንዳለው ማለት ነው። ተዓላ አላሁ Subhanahu Wa Ta'ala እንዳለው መን ማን ነው አለ ዛ ያ ማን ነው አለ። ዛ እዚህ ጋር እስም ኢሻራ ነው። ዛ የምትለው እስም ኢሻራ ትባላለች። ግልጽ ነው ያበባል። አዋ ሐርፍ ተንቢህ ትባላለች በናህው ቃኢዳ መሰረት እዚህ ቦታ ላይ የለችም። መን ዛ የሚለው ማለት ነው መን ሃዛ ማለት ነው የተፈለገው። ተረዳችሁና አባባል ሃዋ ሐርፍ ተንቢህ ማንቂያ የሆነች ማለት ነው። ሐርፍ ናት ፊደል ናት ተብላ ትሰየማለች በናህው ቃኢዳ መሰረት ኢዕራብ ስታደርግ ሃዛ ዘይዱን ብትል ማለት ነው። ሃዛ እስም ኢሻራ ሀ ሐርፍ ተንቢህ መብኒ አላ አልፈትሕ ላ መሐለ ለሃ ሚን አልኢዕራብ ካልክ በኋላ ዛ የምትለውን ደግሞ ምን ትላለህ? እስም ኢሻራ ነው የምትለው። ሃዋ ሐርፍ ተንቢህ ነው። ስለዚህ አጠቃላይ ማለት ነው እስም ኢሻራ መብኒ አለ ሱኩኒ ፊ መሐል ረፍዕን ሙብተዳ ብለህ ኢዕራብ ታደርገዋለህ በናህው ቃኢዳ መሰረት ኢንሻአላህ ወደፊት ናህው ስንማር ማለት ነው ግልጽ ይሆንልናል ኢንሻአላህ። ስለዚህ እዚህ ቦታ ላይ ማለት ነው ዛ የምትለው እስም ኢሻራ ትባላለች። ጠቋሚና አመልካች የሆነች ስም ተብላ ትሰየማለች በነህው ቃኢዳ መሰረት በአረበኛ ቋንቋና ግራመር ማለት ነው። طيب من ማን ነው ዛ ያ ማን ነው? አለዚ ያው ራሱ ማን ነው? ተረዳችሁና አባባል አለዚ የሚለው ማለት ነው ያ ራሱ ማን ነው? ተውኪድ ነው ለማጠንከር ነው። ግልጽ ነው አባባል። አለዚ ያ ራሱ ማን ነው አለ የሽፈዑ የሚያማልድ የሆነ ዐንደሁ እሱ ዘንድ አላህ ዘንድ የሚያማልድ የሆነ ያ ራሱ ማን ነው አለ። ኢላ ቢሆን እንጂ ቢኢዝኒሂ በአላህ Subhanahu Wa Ta'ala ፈቃድ እንጂ የሚያማልድ የሆነ አካል ማን ነው ያ ብሎ አላህ Subhanahu Wa Ta'ala ይላል። አንድም አካል የለም በአላህ ፍቃድ ቢሆን እንጂ ማንም የሚያማልድ የሆነ አካል አለ እያለ ነው አላህ። ተረዳችሁ ይሄን አባባል? ስለዚህ ማለት ነው የአላህ ፍቃድ የታከለበት የሆነ ሸፋአ አለ የለም? ታዲያ አለ። ይኸው ኢላ ቢኢዝኒሂ እያለ ነው አይደል? ስለዚህ የአላህ ፍቃድ ያለበት የሆነ ሸፋአ እና ምልጃ አለ። ነገር ግን እዚህ ማለት ነው የሚንቀሳቀሰውን የሆነውን አካል ሸፋአ ይሆነኛል፣ አማላጅ ይሆነኛል የውመል ቂያማ ብሎ ማለት ወላሂ ይህ ማለት ነው ወላሁ አዕለም ፊማ ነዕተቢሩሁ እኛ እንደምናስበው ማለት ነው አነሁ መስሉቡል ዐቅል አእምሮ የተወገደና የተነጠቀ የሆነ አካል ካልሆነ በስተቀር ዐቅሉ ካሚልና ሙሉእ የሆነ አካልና አስተንታኝ የሆነ አካል ወላሂ ይሄን አይልም። ግልጽ ነው አባባል። ያማልደኛል ብሎ ማለት በጀነት መሰከረለት ሰውየውን በምድር ላይ የተንቀሳቀሰ እየሄደ በመቀጠል ደግሞ የውመል ቂያማ ያማልደኛል ያማልዶ ያማልዶ የጀነት እንኳን ቢሆን እንኳን ፈርዶት ያማልዶ ያማልዶ የሚያውቀው ጉዳይ የለውም። ተረዳችሁ ይሄን አባባል? አይሆንም። ለምን ከተባለ ምልጃ በአላህ ፍቃድ እንጂ በማንም አካል ፍቃድ አይሆንምና። እዚሁ እናቁም ኢንሻአላህ። ነክተፊ ቢሀዘል ሚቅዳር። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።